ክቡር አባታችን መላከ ፀሐይ አባ ገብረ ማርያም በሸገር ከተማ የለገጣፎና ኩራጌንዳ ክፍላተ ከተማ የስብከተ ወንጌል ክፍል ኃላፊ፣ እሳቸውም በርቱዕ አንደበት ያው እኔም ጎረቤታቸው እዚሁ አብሬ አኗኗሪያቸው ስለሆንኩኝ በየአጥቢያው በርቱዕ አንደበት ቅድስት ቤተክርስቲያንን በብዙ ልሳንም በኦሮምኛው፣ በአማርኛው በመዘመሩ በማስተባበሩ ያስተምራሉ። እሳቸውም እንዲሁ ዛሬ ለዚህ ማዕረግ ከመድረሳቸው በፊትም ሁላችንም በገጠሯ ቤተክርስቲያን በነበርንበት ሰዓት በባዶ እግራቸው እየሄዱ ገጠሯ ቤተክርስቲያን ሲያገለግሉ አውቃለሁ። መቼም አብረን ስንኖር እግር ጫማ አይደረግም፣ ከላይ ትንሽ ቡትቶ ነገር ነው የሚለበሰውና ያን ሁሉ አሳልፈው እዚህ ደርሰዋል። ነገም ትልቁ ማዕረግ ሊደርሱ ይችላሉ። የእናንተው አገልጋይ የዚሁ ክፍለ ከተማ ስለሆኑ እሳቸውን በመገኘታችሁ ሁላችንም ደስ ብሎናል። እንኳን ደስ አላችሁ። ሌላው እዚህ ያላችሁ ሊቃውንተ ቤተክርስቲያን እውነቱን ለመናገር እግዚአብሔርን ሁለትም ሶስትም ሆነን ብናገለግል ቃለ እግዚአብሔሩ ያው ነው። ምናልባት ቅድም እንዳልኩት መንበረ ጸባዖት ቅድስት ሥላሴ ካቴድራል ያደረው ቃለ እግዚአብሔር፣ ከዚህ ደግሞ አምስትም ስድስትም ሆነው ያደሩት ወንድሞቻችን ሊቃውንተ ቤተክርስቲያን ያደሩት ቃለ እግዚአብሔር ሁሉም የሚደርሰው ሥላሴ መንበር ፊት ስለሆነ ቃለ እግዚአብሔር ስታደርሱ ያደራችሁ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ የሰበካ ጉባኤ አባላት፣ የደብሩ የአስተዳደር ሰራተኞች ሁላችሁም ለዚህ ዕለት እንኳን አደረሳችሁ፣ እንኳን አደረሰን። በመነሻዬ ቅዱስ ዳዊት የተናገረውን ቃል አንስቻለሁ። ሣህሉ ለእግዚአብሔር መልአ ምድረ። የእግዚአብሔር ይቅርታው ዳርቻ እስከ ዳርቻ፣ ዳርቻ አድማስ እስከ አድማስ ሳይከለክለው በዓለም ሁሉ የመላ ነው ነው የሚለው። በዚህ መነሻነት ትንሽ መልእክት አስተላልፋለሁ። የእግዚአብሔር ይቅርታው፣ ምሕረቱ፣ ቸርነቱ፣ ሣህሉ ለእግዚአብሔር ቅዱስ ዳዊት ቅድምም በማሕሌቱ ላይ የተሰበከው መዝሙር ነው። መዝሙር 33 ላይ የምናገኘው ነው። የእግዚአብሔር 37 ላይ የምናገኘው ነው። ይህንን የእግዚአብሔር ምሕረቱ ቸርነቱ ወሰን የለውም። ዳገት ቁልቁለቱ፣ ደመናው፣ ሰማዩ፣ ምድሩ ሊከለክለው አይችልም። ሣህሉ ለእግዚአብሔር መልአ ምድረ ብሎ እግዚአብሔር አብ ወበቃለ እግዚአብሔር ጸንዐ ሰማያት። ይህ የምናየው ሰማይን ያለ ምሰሶ ያለ መደገፊያ የቆመው በቃለ እግዚአብሔር ነው። በኦሪት ዘፍጥረት መነሻው ስናይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር ከዓለም አስቀድሞ በዝም ነው። ኦሪት ዘፍጥረት ምዕራፍ 1 ላይ ወይም ዘፍጥረት 1 ላይ ይህን ዓለም ካለመኖር አምጥቶ ሲፈጥር አስቀድሞ ሰማይና ምድርን ፈጠረ። ወበቃለ እግዚአብሔር ጸንዐ ሰማያት። ይህንን በሥላሴ አንደበት ጸና ቃለ እግዚአብሔር ብሎ እግዚአብሔር ወልድን ዮሐንስ በወንጌሉም ቀዳሚሁ ቃል ብሎ እንዳስቀመጠው ምዕራፍ 1 ላይ እግዚአብሔር ወልድን ወበእስትንፋሳሁ ኩሉ ኃይሎሙ፣ ሁሉም ኃይላቸው የሚጸናው የጸናው በመንፈስ ቅዱስ ነውና ወበእስትንፋሳሁ ኩሉ ኃይሎሙ ብሎ እግዚአብሔር መንፈስ ቅዱስን ዳዊት ቅድመ ዓለም ወይም ደግሞ እግዚአብሔር ወልድ ወደዚህ ከመምጣቱ በፊት፣ ክርስቶስ ከመወለዱ በፊት የሥላሴን አንድነት ሦስትነት የገለጸበት ኃይለ ቃል ነው። ይህንን ቃል ደጋግመን ብናነሰው ምናልባት ምስጢሩም የረቀቀ ለሊቃውንቱም የሚከብድ ነው። ምስጢረ ሥላሴን ለመናገር፣ ለማስተማር፣ ለማስረዳት። ሆኖም ግን መላከ ፀሐይ ደጋግመው በሊቃውንቱም በሰንበት ትምህርት ቤቱ ደጋግመው ሲዘመር የነበረውን ሲተረጉሙላችሁ ስለነበሩ የእግዚአብሔር ቸርነቱ በዓለም የሞላ ነው። ዛሬ የምናከብረው ጥር 7 ቀን የሥላሴን ዓመታዊ ክብረ በዓል ብለን እናከብራለን። ሥላሴ ስንል ደግሞ በየደቂቃው ስንመገብም ችግር ሲገጥመንም አንድ ነገር ስንሆንም የምናነሳው የማንን ስም ነው? ስለምመናን ማንን ስም ነው የምናነሳው? ምንድን ነው ብለን የምንለው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በአብ ስም ይህንን ሥላሴን ነው። ምን ጊዜ በእያንዳንዱ የሚያስደነግጠንም ነገር የሆነ ነገር ቢገጥመን የሚያስደነግጠንን ነገር የምናርቀው በሥላሴ ስም ነው። ቅድም እንዳልኩት በስመ አብ ወወልድ ወመንፈስ ቅዱስ ብለን ስናማትብ ከላያችን ያለው ወይም ደግሞ ያስፈራን የነበረው በሽታ ሁሉ ከኛ ላይ ይርቃል። ሥላሴ ችግራችን ያስወግዱልን። ታዲያ ሥላሴ ለሥላሴ በዓል ወስኖ ሊቃውንቱም ስላላችሁ ዕለት ቆጥሮ ጊዜ ወስኖ ሰዓት ወስኖ ይህ ቀን ነው ለማለት በሊቃውንቱ ዘንድ ብዙም የሚደገፍ አይደለም። ማለትም ዘላለም ሥላሴ ነው። ዛሬም ሥላሴ ናቸው፣ ነገም ሥላሴ ናቸው። በየሰከንዱ ሥላሴ አሉ። ስለዚህ የሥላሴ በዓል ይሄ ነው ለማለት ባይቻልም ቅሉ ሊቃውንቱ ባስቀመጡት መሰረት በየወሩ በ7 የሥላሴ መታሰቢያ በዓል ይከበራል። ቅድም እንዳነሳሁት በመዝሙረ ዳዊት ሥላሴ በአንድነት በሦስትነት ሲመሰገኑ ሊቃውንቱ ሲያመሰግኑ ወጣቶቹ ሲያመሰግኑ እንደነበሩ ሲመሰገኑ ይኖራሉ። በቀዳሚ ገብረ እግዚአብሔር፣ እግዚአብሔር ዓለምን ለይኩን እያለ ሥላሴ በቃሉ ሥላሴ ዓለምን ፈጠረ ወይም ፈጠሩ። አንድም ብንል ሶስትም ብንል ሥላሴ አንድም ሶስትም ናቸውና። ስለዚህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ ይህን ዓለም በቃሉ አጸና፣ በስልፋሱ አጸናው፣ አንድ ብለው አጸኑት። የሥላሴን አንድነት በምናወሳበት ጊዜ አንድነታቸውን በመለኮት በአገዛዝ በስልጣን አንድ ናቸው። ሶስትነታቸውን ስናወሳ በስም በግብር በአካል ሶስት ናቸው። ሥላሴ አንድም ሶስትም ናቸው ብለን እናስተምራለን፣ እንሰብካለን። የሥላሴን ሕልውና ስናነሳ ሥላሴ የዓለም ግዙፉ የምናየው ዓለም መላእክት ሳይፈጠሩ ወይም ቅድም እንዳልኩት ዓለምን ካለመኖር ወደ መጡ አምጥቶ ከመፍጠሩ በፊት ሥላሴ ነበሩ። ቅድመ ዓለም ሥላሴ ነበሩ። ሥላሴ በነበሩበት ጊዜ ምስጋናቸው ስብሐቲሁ ዘማዊሁ ውዳሴሁ ዚአሁ፣ ምስጋናቸው በራሳቸው በባህሪያቸው ቅዱስ ቅዱስ እያሉ ይመሰገኑ ነበረ። ከዚያ በኋላ ይህን ዓለም ካለመኖር አምጥተው ሥላሴ ዓለም የተፈጠረው ካለመኖር እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ወይም ኢምንት ነገር ከማይገኝ ምንም ከሌለ ነገር አምጥቶ አዲስ ነገር ፈጥሮ ማሳየት፣ ሰማይን ያለ ባላ ምድርን ያለ ካስማ አጽንቶ ሥላሴ ዓለምን ፈጠረ፣ ዓለምን ፈጠረ። ስለዚህ ይህንን በዚህ ዓለም ላይ በሚፈጠሩ ጊዜ ቅድመ የተፈጠሩት ወይም በኩፋሌም ተጽፎ በመቃብያን ተጽፎ እንደምናገኘው ከሰማይና ከምድር ቀጥሎ የተፈጠሩት ወይም ደግሞ የተፈጠሩት እምኀበ አልቦ ከተፈጠሩት ፍጥረታት ግብርም ግብርም የሚሉ ሊቃውንት አሉ፣ መላእክት ናቸው። የመላእክት ግብራቸው እግዚአብሔርን ማመስገን ነው። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ስንመለከተው ቅዱስ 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 እያሉ ማንን ያመሰግናሉ መላእክት? እስቲ ንገሩኝ፣ ማንን ያመሰግናሉ? ከመላእክት ማን ነው አንዱ? ማን ነው ከመላእክት አንዱ ማን ነው? ይኸው ታቦቱ እዚህ ማን ነው ያለው? ታቦቱ ማን ነው? ማን ነው ያለው? እዚህ ያለው ቅዱስ ሚካኤል ነው። መላእክት ቅዱስ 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 ብሎ ሶስት ጊዜ መጥራት ሶስትነታቸውን የሚያመለክት ነው። ስለዚህ ከመላእክት አንዱ ወይም የመላእክት አለቃ ቅዱስ ሚካኤል ነው። መላእክት እግዚአብሔርን ለማመስገን ተፈጠሩ። ሶበሰ ኢያእኮትኮ ለዘፈጠረከ ፈጠረ ሰብአ ህየንቴከ እማይ ወእመሬት እምነፋስ ወእሳት። መላእክትን ሲፈጥር እግዚአብሔር ፈጥሯቸው ከመካከላቸው ተለይቷቸው ነበር። በመካከላቸው ሥላሴ እግዚአብሔር ስላልነበረ ራሳቸው ተነስተው እግዚአብሔር የሚያመሰግኑ ሲመለከቱ መኑ ፈጠረን እያሉ ወዲያ ወዲህ ሲሉ በእነሱ በላይ ሆኖ ተፈጥሮ የነበረው ዲያብሎስ ነበረ ወይም ሳጥናኤል ነበረና ቢመለከት ከእሱ በላይ የለም፣ ወደ እሱ በታችም የለም፣ እሱንም የመሰለ ሶስተኛ አላየም። ያን ጊዜ በልቦናው ክህደት ሐሰት መጣበትና አቧራ ሐሰት ሆነና ምንድን ነበር ያለው? አነ ፈጣሪሆሙ ለእሉ ፍጡራን፣ ለእነዚህ ፍጡራን ፈጣሪያቸው እኔ ነኝ የሚል፣ አነ ፈጠርኩክሙ፣ እኔ ፈጠርኳችሁ የሚል ሐሰት ነገር ተናገረ። ያን ጊዜ በመላእክት ከተማ መከፋፈል ሆነ። አዎ ፈጥሮናል፣ እንስገድለት፣ እናምልከው ብለው በፍጹም ያመለኩት የሰገዱለት፣ ወይም ደግሞ ፈጣሪም አይደለም ብለው ተጠራጥረው በመካከል የነበሩ፣ ወይም ደግሞ እውነቱን እስክናውቅ ጸንተን እንቁም፣ እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ደግሞ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረንን ሥላሴ አግኝተን እስክናመሰግነው ድረስ በያለንበት ጸንተን እንቁም ነበር ያሉት። ሐሰት የሚናገር፣ ሐሰት ቢከብድ መልሶ የሚቀለው ከትንሽ ገለባ የሚያንስ ስለሆነ ፈጣሪ አጋዕዝተ ዓለም ሥላሴ መላእክትን የፈጠሩ ይህን ዓለም ካለመኖር አምጥቶ የፈጠረ እግዚአብሔር በገነት በሚመላለስበት ጊዜ ዲያብሎስ ከነ አፍረቱ ጨለማ ለብሶ ጨለማ ተጎናጽፎ ወደ ምድረ ፋይ ወደቀ ማለት ነው። ሶበሰ ኢያእኮትኮ ለዘፈጠረከ ፈጠረ ሰብአ ህየንቴከ፣ ስለ አንተ እንድታመሰግነው የተፈጠረው እግዚአብሔርን ቅዱስ ቅዱስ እያለ ለማመስገን ነበረ። ይህንን ለማመስገን ባለመታደሉ ወደ ምድረ ፋይ ወደቀ። በዚህ ቦታ ላይ ማን ተተካ ነው የሚለው? ፈጠረ ሰብአ ህየንቴከ እማይ ወመሬት ወነፋስ ወእሳት። ልብ በሉ ምዕመናን ሊቃውንተ ቤተ ክርስቲያን፣ ይህ እንዲያመሰግኑ ነው የተፈጠረው የዲያብሎስ ክብር እንዲያመሰግኑ ነው። ባለመገኘቱ የተተካው በምስጋናው ቦታ የመላእክት ነገድ በከተማ 10 ናቸው። በነገር ደግሞ 100 ነገደ መላእክት ናቸው። ከነዚህ ከ100 ነገደ መላእክት አንዱ የዲያብሎስ ክፍል ጎደለ። በዚህ ቦታ ላይ ተተክቶ እንዲያመሰግን ለምስጋና የተተካው ማን ነው? የሚነግረኝ አለ? ማን ነው የተተካው? አዎ ብዬዋለሁኝ እኮ እኔ ተናግሬዋለሁ። እንድታመሰግነው ሆነህ ባትገኝ ለምስጋና ተፈጥረህ እንድታመሰግነው ሆነህ በምስጋና ቦታ በተመደብክበት የሥራ ክፍል ኃላፊነትን ጠብቀህ ባለመገኘትህ በአንተ ቦታ ማንን ፈጠረ ነው ያለው? እኔ እናንተና የተፈጠርነው አዳም ነው የተተካው። እግዚአብሔር ሰው አዳም ያ የመላእክት የዲያብሎስ ክፍል ሲጎል በጎደለው ነገደ መላእክት ክፍል ገብቶ ቅዱስ ቅዱስ እያለ እንዲያመሰግን የተፈጠረው አንተ፣ እኔ፣ አንቺ፣ እዚህ ያለነው እዚህም የሌለነው በአርአያ እግዚአብሔር የተፈጠርነው ነው። ክርስቲያንም ሆነ ሌላም ሆነ እንዲያመሰግን እግዚአብሔር እንዲያመሰግን ነው የተፈጠረው። እግዚአብሔር ዓለሙን ሁሉ ሲፈጥር ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስና እግዚአብሔርን ለማመስገን ነው። ፈጣሪ ሥላሴ ጠቢብ በጥበብ ስራው እንደሚታወቅ ሁሉ፣ አንድ ሸክላ ሰሪ በምትሰራው መልካም ሸክላዋ ስራ እንደምትታወቅ ሁሉ እግዚአብሔር በምን ይታወቃል? እግዚአብሔርን የምናገኘው በምን ነው? እግዚአብሔርን የምናየው በማን ነው? እግዚአብሔርን አይታችሁ ታውቃላችሁ? ሁሌ እናየዋለን። እኔን ያየ እግዚአብሔርን፣ በአርአያው የፈጠረውን ሰው የሚያግዝ የሚረዳ እግዚአብሔርን ሁሉ ያየዋል። እግዚአብሔር ሁሌ ይመለከተዋል። ፈጣሪ በምን ይታወቃል ያለ? በፍጥረቱ ይታወቃል። ጠቢበኛ በሚሰራው የጥበብ ውጤቱ ስራ እንደሚታወቅ ሁሉ ፈጣሪ በፈጠራቸው ፍጥረታት ትንኝን ሳይቀር ሳይንቅ ፈጥሮ በዚህ ምድር ላይ ያለውን ሰራይ፣ መጋቢ፣ ጠባቂ፣ በቸርነቱ የሚመግብ የሚጠብቅ አምላክ ሆኖ የሚኖር ሥላሴ ስለሆነ በቸርነቱ ይታወቃል። በፀሐይ አብስሎ በዝናብ አብቅሎ ሲመግብን በቸርነቱ ይታወቃል ሥላሴ። ክረምቱን ወስዶ በጋውን ሲያመጣ በቸርነቱ ይታወቃል ሥላሴ። ስለዚህ ሥላሴ የሰው ልጅ ቅድም እንዳልኩት ለምስጋና ከተፈጠረው ክፍል አንዱ የሰው ልጅ ነው። ግን ምዕመናን መለስ ብለን ራሳችንን እናይና ለዚህ መፈጠራችን አውቀን ለተፈጠርንበት አገልግሎት እግዚአብሔርን የምናመሰግን ስንቶቻችን ነን? ምናልባት በአንድ በኩል ሲታይ አገልግሎቱ የካህናቱ ብቻ፣ አገልግሎቱ በክህነት ለተሰየሙት ወእለ ተአሩ ከርሰ እሞሙ፣ ይሄ የራሱ ምርጫ ነው።
እመሂ ለክህነት ወእመሂ ለንዴት እመሂ ለብዕር ወእመሂ ለሲመት፣ ለጵጵስና፣ ለቅስና፣ ለምንኩስና፣ ለመሪጌትነት፣ ሌላው ሙያ አገር ለመምራት ምስጢር ለመሆን እግዚአብሔር ከማኅፀን ጀምሮ ሰዎችን ይመርጣል። ስለዚህ ሁላችንም የተመረጥንበት ተፈጥሯችንን እግዚአብሔርን ማመስገን ስለሆነ ሥላሴን አመስግነን የክብሩ ወራሽ እንድንሆን አምላካችን ፈቃዱ ይሁንልን። እንግዲህ የሥላሴ በዓል ዛሬ የሥላሴ ምስጋና ቅድም ሊቃውንቱም ሲሉ ስላደሩ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። እነሆ ለእግዚአብሔር ለአብ ለወልድ ለመንፈስ ቅዱስ በሰማይም በምድርም ምስጋና ይሁን። በሰውና በእግዚአብሔር መካከል የነበረው ምን ሆነ? የጥል ግድግዳ መቼ ነው የፈረሰው? መቼ ነው የፈረሰው? ጌታ ታኅሳስ 29 ቀን በተወለደ ወይም ደግሞ መጋቢት 29 ቀን ተጸንሶ መጋቢት 29 ቀን በአጭር ቁመት በጠባብ ደረት በተደላደለ ቦታ ሳይሆን በከብቶች በረት በተወለደበት ሰዓት የሰው ልጅ ፍቅሩን ገልጾለታል። እንዲህም ብሎ ደራሲው አስቀምጦታል። አሐዱሰ ወልድ ሶበ እማርያም ተወልደ በለቢሰ ሥጋ ኮነነ ዘመደ ወአስተርአየ እምኅቡእ ገሃደ። ሌሊት ሊቃውንቱ ሲሉት ያደሩ ነው። አንዱ ከአብ ከወልድ ከመንፈስ ቅዱስ አካል አንዱ ወልድ እግዚአብሔር ቃል፣ ቅድም ወበቃለ እግዚአብሔር ጸንዐ ሰማያት ብሎ ዳዊት በትንቢቱ እንደተናገረው እግዚአብሔር ቃል ከሰማያ ሰማያት ወርዶ ከድንግል ማርያም በተወለደ ጊዜ ምን ሆነን ነው የሚለው? ምን ሆነን ነው የሚለው? በለቢሰ ሥጋ ኮነነ ዘመደ። የሥጋ ዘመድ የላችሁም? በዚህ እናት፣ አባት፣ እህት፣ ወንድም፣ አጎት። እንደዚሁም ሥጋ በመልበሱ ምን ሆነን? የሥጋ ዘመድ ሆነን። ከሁሉም በላይ፣ ከሁሉም በላይ፣ ከመላእክትም በላይ የሰውን ልጅ በመውደዱ ፍቅር ሰሐቦ ለወልድ ኃያለ እመንበሩ ከሰማያ ሰማያት ወርዶ ከድንግል ማርያም እንዲወለድ ያደረገ። በደንብ ያዙልኝ እንጂ አንዱ ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ከሰማያ ሰማያት ወርዶ በመወለዱ በለበሰው ሥጋ ለእኛ የሥጋ ዘመዳችን ነው። ታዲያ የሥጋ ዘመድ ከሆነ ምን ይባላል መሰላችሁ? ሰው ለምን ያደላል? ለምን ታደላላችሁ? ኧረ ንገሩ፣ ለምን ታደላላችሁ? እንደው ብዙ ሰዎች ተደርድረው አንድ ነገር ቢያነሱ በሥጋ ትንሽ ደም የሚዋሄዳችሁ የሥጋ ዝምድና አለን ካላችሁ ለማን ታዳላላችሁ? ለማን ታዳላላችሁ? ለሥጋ ዘመዱ፣ እናት፣ አባት፣ እህት፣ ቅርብ ዘመድ ከሆነ፣ ያን የቆጠበ ዘመድ እንኳን ከሆነ ሰው ለሥጋ ዘመዱ ያዳላል። ጌታ ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም በመወለዱ የሥጋ ዘመዳችን ሆነ። በመወለዱ ደግሞ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቷት የነበረውን የሰውን ልጅ ወደ ቀደመ ክብሩ መለሰው፣ ዋጋ ከፈለለት በለበሰው ሥጋ። እግዚአብሔር ለሥላሴ ምስጋና ይሁን። እግዚአብሔርን ይመስገን። እንዳላበዛ የሥላሴ ምስጋና ሰብሰብ ስላደርገውና ዛሬ ታዲያ መሰረታዊ በዓሉን የምናከብርበት የሥላሴ በዓል በዓመት ስንት ጊዜ ይከበራል? እዚህ ቦታ ስንት ጊዜ ይከበራል? ሐምሌ ሥላሴ፣ ጥር ሥላሴ፣ በትልቁ ለሥላሴ ቦታ ጊዜ ቤት አይወስነውም ብያቸዋለሁ። ይሄ ሊቃውንቱ አባባል ነው። ሆኖም ግን የሥላሴ ጽላት ባለበት ሁሉ ጽላቱ ሁሉ ያለው በማን ስም ነው የሚቀረጸው? አባቶቻችን ሆነ ያለው ጽላት ሁሉ የማን ነው? የሚካኤል ጽላት ይሁን የማንም ሁላ ጽላት ይሁን ሁሉ ይስግድ ለሥላሴ። ሐዋርያው ቅዱስ ጳውሎስ ያስቀመጠው በሮሜ ሰዎች የሁላ ጽላት ያለው ስዕሉን ብታዩት አይታይም ጽላቱ ከካህናቱ ውጭ እንጂ የሥላሴ ጽላት፣ የሥላሴ ስዕል ነው ያለበት። ሚካኤል ከሆነ ከስሩ ጽላቱ ይሳልበታል። ስዕሉ ተማኅፅኖ ሆኖ በስመ ሚካኤል ተብሎ ይጻፍበታል። ኩሉ ይስግድ ለሥላሴ፣ ሁሉም የሚሰግደው ለሥላሴ ነው። ለዚህ ታቦት ስንሰግድ የምንሰግደው ለማን ነው? ለማን ነው የምንሰግደው? ለሥላሴ ነው የምንሰግደው። ምዕመናን ልብ አድርጋችሁ ማወቅም ማሳወቅ፣ ከእኛም ማሳወቅ ከእናንተም ማወቅ ያስፈልጋል። ስለዚህ ሌሎቹ ክደው የሚያስክዱ፣ ተጠራጥረው የሚያጠራጥሩ፣ ስተው የሚያስቱ፣ እንዳሸን የፈሉ መናፍቃን እንደሚሉት አይደለም። እኛ ለፍጡር አምላክ ብለንም አናመልክም። የኢትዮጵያ ኦርቶዶክስ ክርስቲያን ሚካኤል ፈጠረኝ፣ ገብርኤል ፈጠረኝ፣ ማርያም ፈጠረችኝ ብሎ አያመልካል። እናመልካለን? ማን ፈጠረን ብለን ነው የምናመልከው?
ማን ፈጠረ? ሥላሴ ነው። እግዚአብሔር በሶስትነቱ የሶስትነት ስም ነው። ማን ፈጠራችሁ? ማን ፈጠራችሁ? ሥላሴ ስንት ናቸው? ሥላሴ ስንት ናቸው? ሥላሴ ስንት ናቸው? ሁለት ቃል እየሰማሁ ስለሆነ ነው። ሥላሴ ስንት ናቸው? አንድም አንድም ሶስትም ናቸው። ሲበሉት ሥላሴ ስንት ናቸው? ሥላሴ አንድም ሶስትም ናቸው። ይህን እኮ በትምህርት ቤት ሳይሆን እናቶቻችን አባቶቻችን በቤታቸው የሚያስተምሩ ነው። ይህ ምስጢረ ሥላሴ ነው። ሥላሴ ስንት ነው? ማን ፈጠረ ስትባሉ ማን ነው የምትሉት? በደንብ በሉ። ማን ፈጠረ? ሥላሴ። ሥላሴ ስንት ናቸው? ማን ማን ይባላሉ? አብ፣ ወልድ፣ መንፈስ ቅዱስ። ይህ ነው ምስጢረ ሥላሴ ብለን ባጭሩ ይችን እያንዳንዱ ክርስቲያን ማወቅ አለበት። እያንዳንዱ ክርስቲያን መረዳት አለበት። እናንተ እድሎቾች ናችሁ፣ በደንብ ይዛችኋታል። ዛሬ መንገድ ላይ ሰው ቢጠይቃችሁ ማን ፈጠረ ቢላችሁ እግዚአብሔር፣ መድኃኔ ዓለም፣ ማርያም ምናምን ሳይሆን ማን ነው የምትሉት? ሥላሴ፣ ፈጣሪ ሥላሴ ነው። ይህን ዓለም ካለመኖር ወደ መኖር አምጥተው የፈጠሩ ሥላሴዎች ናቸው። ሁለተኛው ይህ ዓለም ካለመኖር ወደ መኖር ተፈጥሮ ሲኖር ደግሞ ሁለተኛው ተፈጥሮ ደግሞ በምስጢረ አዘዋግ፣ በምስጢረ አዘዋግ ማለት የተገኘ ነገር ከተገኘ ነገር ማስገኘት እየፈጠሩ የሚኖሩ ናቸው። ማን ናቸው? ሥላሴ ናቸው። ምስጢረ አዘዋግ ስላችሁ ይሄ የነበረ ነገር ከነበረ ነገር፣ ሰው የተፈጠረው ከምንድን ነው? ሰማይና ምድር ካለመኖር ወደ መኖር ተፈጥሯል። መላእክትም በሁለት ክፍሉ ይላሉ ሊቃውንቱ፣ ካለመኖር ወደ መኖር ከተፈጠሩት ክፍሎች ናቸው። ሰው ግን የተፈጠረው ከምንድን ነው? ከምንድን ነው? ቀድሞ ከተፈጠረ ነገር ነው። ቀድሞ ከምን ከምን ስለተፈጠረ ነው? የሰው ተፈጥሮ ከመሬት ወይም ከአፈር፣ ከእሳት፣ ከነፋስ፣ ከውሃ የተፈጠረ ነው። ስለዚህ ቀድሞ ከተፈጠሩት ነገሮች ተሰብስበው የዚያ ውሁድ ሁነን ነው የተፈጠርነው። ይህንን ማወቅ መረዳት ያስፈልጋል። ስለዚህ ለሥላሴ ክብረ ምስጋና ይግባ። የመጨረሻው በደንብ በሉታ መዛካላት። የመጨረሻዬ ሐምሌ 7 ቀን የሚከበረው አብርሃም በሥላሴ ቤት የገቡበት። ልብ በሉ፣ አጭር መልእክት ነው። አብርሃም በሥላሴ ቤት የገቡበት፣ ሰዶምና ገሞራ እንዳይጠፋ አብርሃምም የተማጸነበት፣ ሥላሴ ፈጣሪ እባክህን በዚህ ሀገር በሰዶምና በገሞራ ያሉት ሰዎች 50 ሰዎች ደጋግ ሰዎች ቢኖሩ ለእኔ ስትል ምን አለ አብርሃም? ምን አለ? እባክህ ማርልኝ አለ። ስለ ደጎች፣ ለእኔ አይደለም ያለው፣ ስለ ደጋግ ሰዎች ብለህ ማርልኝ አለ። ቢመሬልሃለሁ ጌታ የለመኑትን ቸር በማይል ቅን ልቦና የሚያይ አምላክ ስለሆነ አለ። እንዲህ እያለ እንደው ባጭሩ ላድርገውና 10 ቅን ሰዎች እንኳን ቢገኙ አለ፣ አዎ እምርልሃለሁ ብሎት ነበር። ተባረክልኝ የኔ ልጅ። በኋላ መላከ ፀሐይ በደንብ ያስተባብሯቸዋል። ጨርሻለሁ። ስለዚህ አብርሃም በሥላሴ ቤት የገቡበት ብለን በአጭር እናስቀምጠው። ጥር 7 ቀን ደግሞ የምናከብረው ሕንፃ ሰናዖርን የሰዎችን ሐሳብ የክፉ ሰዎችን ሐሳብ የበተኑበት፣ ሕንፃ ሰናዖር ኦሪት ላይ ተጽፎ የምናገኘው ዛሬ የምናከብረው ሕንፃ ሰናዖርን የናዱበት ነው። የሥላሴ በዓል በዓመት ሁለት ጊዜ ይከበራል። ሐምሌና ጥር። ጥሩ የሐምሌው አብርሃም ቤት የገቡበት፣ የጥሩ ደግሞ ሕንፃ ሰናዖርን ያፈረሱበት። ሕንፃ ሰናዖር ምንድን ነው? ሰዎች በምድር ላይ በዙ። ቁመታቸው እጅግ በጣም ሰፋፊ ትልልቆች ነበሩ። ወይም ደግሞ ለመላእክት እሰ ይተክሉ ድንጋሌ ሥጋ የሚለውን በዚያ እንኖራለን አሉ በደብረ ቅዱስ። ከዚያ ወደ ታች ወረዱ። ከዚያ በኋላ እየተዋለዱ በጣም ብዙ ሰዎች ሆኑ። ከዚያ በኋላ ሥላሴን ከመንበር እናወርዳለን ብለው ትልቅ ሕንፃ ሰሩ። ሕንፃውን አስረዝመው ደርሰው ሰማይ ሲደርሱ ወደ ላይ ጦር ይወረውራሉ። ሰይጣን እየተቀበለ ደም እየቀባ ይልክላቸዋል። አሁን እከሌን ወጋን፣ አሁን እንዲህ አደረግን እያሉ ሲሉ መጨረሻ ላይ ንዑ ንርድ ንክዐው ነገሮሙ ለከለዳውያን፣ ኑ ሥላሴ በሦስትነት ሥላሴ በአንድነት ፍጡር ሄዶ ሄዶ የትም እንደማይደርስ አውቀው አሁን ወርደው ሌላ ነገር ከማለት ይህንን እነሱ 40 ዘመን 43 ዓመት የዘመሩበትን የደከሙበትን ሕንፃ እንናደው አሉና ሰከንድ ባልሞላ ውስጥ ሰማይ ድረስ ሰርተውት የነበሩት ሕንፃ ሰማይ ጥግ በመድረሳቸው በፀሐይ ብርሃን ምግባቸውን እያበሰሉ ይመገቡ የነበሩትን ሰዎች ሕንፃቸውን ብትንትን አድርገው አፈረሱት። ሕንፃቸውን ብቻ አይደለም፣ ከዚያ በኋላ ቋንቋቸውን ተከፋፈለ። ዛሬ ወገኖች ቋንቋ መጠቀሚያ፣ መግባቢያ፣ እግዚአብሔርን ማመስገኛ የጥበብ መረጃ ነውና በዚሁ ልንጠቀምበት ይገባል እንጂ እኔ የዚህ ቋንቋ ባለቤት ነኝ፣ እኔ የዚህ ቋንቋ አዋቂ ነኝ፣ እከሌ አያውቅም ብሎ የማያውቀውን ልንገፋበት የሚያውቀውን ልንጠቅምበት መሆን የለበትም። የምንኖራት የፀሐይ ብልጭታ ያህል ስለሆነች ያንን መጠበቅ አለብን። ስለዚህ በዛሬ ወደ ቤታችሁ ስትሄዱ ሥላሴ ምን ያደረጉበት፣ ሥላሴ ዘላለም ሥላሴ ናቸው። በየሰከንዱ ሥላሴ ከኛ ጋር አይለዩ። የአምላክነቱን ስራ ይሰራል ሥላሴ። ግን ዛሬ በተለየ ሕንፃ ሰናዖርን ያፈረሱበት፣ የናዱበት፣ የበታተኑበት፣ የክፎቹን ሰዎች ሀሳብ የሻሩበት ዕለት ነው ብለን የምናከብርበት ሕንፃ ሰናዖርን የናዱበት ዕለት ተብሎ ጥር 7 ቀን ይከበራል። ከዛ በኋላ ተሰባስበው ተመልሰው ለመገንባት ሲያስቡ ምናቸው ተበተነ? ቋንቋቸው ተከፋፈለ። አንዱ ለመስራት ድንጋይ አምጣ ሲለው አሸዋ ተሸክሞ ይመጣል። ጭቃ አምጣ ሲለው እንጨት ይዞ ይመጣል። ምስማር አምጣ ሲለው ሌላ ነገር ይዞ ይመጣል። ስለዚህ በቋንቋ መግባባት አልቻለም። እኛ ግን እግዚአብሔር ፈቅዶ ምንም ይሁን ምንም ይነስም ይብዛ እያንዳንዳችን በቋንቋችን እንግባባለን። ሥላሴ በቸርነቱ፣ ሥላሴ በይቅርታው በቋንቋ ተግባብተን ሀገራችን ላይ እስካሁን ኑረናል። የእኛ አባቶች በፍቅር በአንድነት የት መጣ የት ነበርክ ማነት ዘር ማን ነው ሳይሉ ኑረው ለእኛ አስረክበው አልፈዋል። እኛ ደግሞ ያለንበት እጅግ አስቸጋሪ ዘመን ነው። ይህንን ችግር አሳልፎ ይችን ሀገር አሁንም ለቀጣዩ ትውልድ የአንድነት፣ የፍቅር፣ የሰላም ሥላሴ የሚመሰገኑባት ሀገር፣ ሃይማኖታችን የሚጸናባት ሀገር እንድናት ሥላሴ በቸርነቱ ሥላሴ በቸርነታቸው ይርዱን። የከርሞ ሰው ይሁን።
ለአባታችን ለመምህራችን ሊቀ መዘምራን መምህር ብርሃኑ ጌጡ በእውነት አጥንትን የሚያለመልም የእግዚአብሔር ክብር ምሕረት ምድርን ምን አላት? መላት ነው አይደል ያሉት? ምድርን መላት። Kabajniif ulfinni arjaan Waaqayyoon addunyaa kana ni guute jedhanii mata duree taasisanii ulfinniif kabajni yookiin immoo arjaan Sillaasee addunyaa kanarraa otoo jiraachuu baate namni uumamoonni hundinuu lubbuudhaan jiraachuu hin danda'an turan. Kanaaf arjaan akkasumas immoo kabajni addunyaarraa inni jiru kan Sillaaseeti jedhanii sirriitti icciitii gadi fageenyaan barsiisaniiru. Waaqayyoon sagalee jireenyaa isaanii dhageessisu. እግዚአብሔር ለመምህራችን ለአባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አመስግኑ እስቲ እግዚአብሔርን። በእውነት በደንብ ነው ያስተማሩን፣ በደንብ አድርገው የመከሩን። ፍጥረታትን ሁሉ በአርአያውና በአምሳሉ የፈጠረ በአንድነቱ በሦስትነቱ የሚመሰገን የሚሰለስ አምላክ አጋዕዝተ ዓለም ሥላሴ በእውነት በልዩ ምስጢር አስተምረውናል። መዝሙረ ዳዊት መዝሙር 37ን በመጥቀስ ሰፊውን ትምህርት ነው የሰጡን። አባታችንን በዕድሜ ይጠብቅልን። እንግዲህ ዛሬ እንዳሉትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዕርገቱ በኋላ በ50ኛው ቀን ባይባርከው ኖሮ ቋንቋዎች ሁሉ ምን የሆኑ ነበሩ? አቤት፣ ምን የሆኑ ነበሩ? በእርግምና የመጡ ነበሩ። ነገር ግን ካረገ ከ50 ቀን በኋላ፣ ከ10ኛው ቀን በኋላ በ50ኛው ቀን መንፈስ ቅዱስን በሐዋርያቱ ላይ ሲያርፍና ይህ ለመርገም የነበረው ቋንቋ ለመግባቢያ የሚሆን ፈቀደ ማለት ነው። እግዚአብሔር ክብር ለእግዚአብሔር ይሁን። ቸር ነውና ይህንን ያሉት በዚሁ ልክ ተጠቀሙበት፣ በዚሁ ልክ ተገልገሉበት። እግዚአብሔር በሰጠው አቅጣጫ መንገዳችን ይሁን ያሉት በእውነት አሁንም በድጋሚ ቃለ ሕይወት ያሰማልን። Sagalee jireenya isaanii haa dhageessisu. Ammas dabalataadhaan እግዚአብሔር በሁላችንም ላይ ጸጋውን ክብሩን ያብዛ። አሜን በሉ እስቲ።
ደስ ያለው ቢኖር እልል ይበል ይዘምር ይላል እግዚአብሔር ቃል።